አለ። የኢህሳን ምሰሶ አንድ ብቻ ነው። ለምንድነው? አንድ ምሰሶ አንድ ብቻ ስለሆነ ማለት ነው። እስልምና አምስት ምሰሶዎች አሉት። ኢማን ደግሞ ስድስት ምሰሶዎች፣ ኢህሳን ደግሞ አንድ ምሰሶ ብቻ ነው ያለው። ሩክኑ አንድ ብቻ ነው። ይህ እነዚህ ሶስቱ እስላም፣ ኢማን፣ ኢህሳን የእስልምና የዲን መራቲቦች ይባላሉ። የዚህ ዲን የእስልምና መራቲቦች አይነቶች እስልምና፣ ከዛ ኢማን፣ ከዛ ኢህሳን ማለት ነው። ركن الإحسان ይህ ሩክን የኢህሳን ሩክን وهو እሱ ማለት ነው ኢህሳን አው ይህ ሩክኑ ምንድነው? أن تعبد الله አላህ سبحانه وتعالى ልትገዛ ነው። كأنك تراه ልክ እንደምታየው አድርገህ ማለት ነው። فإن لم تكن تراه አንተ እኮ ባታየውም فإنه يراك አላህ سبحانه وتعالى እያየክ ነው ማለት ነው። خلاص የቀረው አንተም እንደምታየው ሆነ ተገዛው። ለምን አንተ ባታየውም እኮ አላህ سبحانه وتعالى እያየህ ነውና ማለት ነው። ይህ ነው ኢህሳን። አንድ ሰው የኢህሳን ደረጃ ደረሰ የሚባለው አላህን سبحانه وتعالى ልክ እንደሚያየው አድርጎ ይገዛል እሱ ማለት ነው። አላህማ እያየው ነው፣ ላኪን እሱ ራሱ እንደሚያየው ራሱ አድርጎ በቀልቡም በኢኽላስ ወደ አላህ سبحانه وتعالى ተመልሶ ዒባዳውን አስውቦ አሳምሮ ይሰራል። ልክ እንደሚያየው አላህ ፊት እንደቆመ የውመል ቂያማ ልክ አላህ ፊት ቆሞ እንደሚጠየቀውም አስቦ ማለት ነው። ለዚህም ነው ኢብኑል ቀይም ያለው የውመል ቂያማ የሰው ልጆች አቋቋም አላህ ፊት ልክ ዱንያ ላይ ሰላታቸው ውስጥ እንዳለው አቋቋም ነው አለ። ሰላታቸው ውስጥ አላህን سبحانه وتعالى ፈርተው እያስታወሱ እያስታወሉ ከቆሙ እንዲሁም የውመል ቂያማ ጥሩ አቋቋምን አላህ ፊት ይቆማሉ። ወይላ የሚወላገድ አለ እዛ፣ ወይላ ከዛ የሚከፋ ሐል ያለው አለ አላህ ፊት ሲቆም ሲጠየቅ ማለት ነው። طيب قال الدرس الخامس አምስተኛው ደርስ سورة الفاتحة وقصار السور። ሱረት الفاتحة የፋቲሃን ሱራ መቅራት ማወቅ ምዕራፏን ማለት ነው። ለምን ጥሩ መልእክት ስላለ እነዚህ ሙሂም የሚባሉት አስፈላጊ ዋና ዋና ደርሶች እነዚህ ላይ ትኩረት ያደርጋሉ። ወቅሳር ሱወር አጠር አጠር የሚሉ ምዕራፎች የቁርአን ማለት ነው። ቅሳር አጫጭሮች ማለት ነው። ሱወር ጀምዕ ሱራ፣ ሱራ የሚለው ስብስብ ነው። ሱራ ምዕራፍ ነው አይደለ? السور ምን ማለት ነው? ምዕራፎች ማለት ነው። አይ አጠር አጠር የሚሉ የቁርአን ምዕራፎችን ጁዝ አማ ከዛ በታች ያለው አንድ ሰው የበለጠ ትኩረት አድርጎ መቅራት ማዕናውን መጠየቅ ምን ማለት ነው? ቁል ሁወ አላሁ አሐድ ሲባል ምን ማለት ነው? ቁል አዑዙ ቢረቢል ፈለቅ ሲባል ምንድነው? ሰላት ውስጥ የሚቀራው ፋቲሃስ ማዕናው ምንድነው? ምንድነው የተፈለገበት? ከዛ የሚጨምረውን ነገር ማወቅ እንዲሁም መሐፈዝ ቀሳር አንድ ሰው ሰላት የሚሰግድበትን ነገር ማወቅ መረዳት። አንድ ሰው ከቁርአን ቅርብ በሆነ ቁጥር ሁላ አላህ Subhanahu Wa Ta'ala ይወደዋል፣ ነገሮቹንም ሀጃውንም አላህ ያሳካለታል፣ ከአላህ አውሊያዎች ይሆናል በአላህ Subhanahu Wa Ta'ala ፍቃድ ማለት ነው። طيب ሱረት አልፋቲሃ ፋቲሃን ማለት ነው። ፋቲሃ ምዕራፍ የመጀመሪያው ሱራ ምዕራፍ ቁርአን ላይ ያለው ሱረት አልፋቲሃ ሰላት ላይ ሁላችንም እንቀራው ሱረት አልፋቲሃ ይባላል፣ ኡሙል ቁርአንም ይባላል። ብዙ ብዙ ስሞች አሏት። طيب قصار السور እንዲሁም አጠር አጠር ያሉ ምዕራፎች ነው። قال تعليم سورة الفاتحة ማስተማር ሱረት አልፋቲሃ ሱረት አልፋቲሃን ማስተማር وما أمكن من قصار السور ሙሂም ከሚባሉ ደርሶች አንዱ ፋቲሃን ማስተማር፣ መማር፣ ማስተማር፣ ትኩረት ማድረግ፣ መረዳት። ለዚህ ነው አንዳንድ ዑለሞች መጥተው ኪታብ ብቻ የጻፉት ሱረት አልፋቲሃ ማለት ነው። ልክ ተፍሲሮች ላይ እኛ ጋር ያሉ ተፋሲሮች ላይ እንደሚገኘውም እንዲሁም ለየት ባለ መልኩ ሱረት አልፋቲሃ ብለው ልዩ ትኩረት ይሰጧታል ማለት ነው። ወማ አምከና የተቻለው ሚን ቅሳር ሱር አጠር አጠር ከሚሉ ምዕራፎች ማለት ነው። አንደኛችን ላይ አይብ ይሆናል፣ ነውር ይሆናል፣ እንከን ጉድለት ይሆናል። ስንት ነገሮችን እየሐፈዝን፣ ስንት ነገሮችን ማዕናቸውን እያወቅን፣ ስንት ነገር በየቀኑ እየሐፈዝን ጭንቅላታችን ላይ እየሰበሰብን ላኪን ሰላት ላይ ቆመን አላህ ፊት ምንቀራውን ነገር ማዕናውን ላናቅ አው ምን እንደምንልም በአጠቃላይ አው አስተካክለን ላንቀራ አው ሰላትም ላይ ሆነን ትኩረት ላንሰጥ ሩበማ አንዳንዴ ሰላት ውስጥ ገብተን ራሱ ምን እንዳለን ሳናቅ የምንወጣበት ሐል ሁኔታ ነው ያለው። ይህ ደግሞ አይብ ነው። አንድ ሰው ራሱን ሙራጃ ማረግ ሂሳብ ማረግ አላህ Subhanahu Wa Ta'ala ፊት ቆሞ ምን ሰራህ ሰገድኩኝ ብሎ የታለ ሰላቱ ብሎ አላህ ከሚመለስለት ከመመለሱ በፊት ነው። ለዚህም ነው ዑመር ኢብኑ አልኸጣብ ያለ حاسبوا أنفسكم قبل أن تحاسبوا፣ ነፍሳችሁን አስቧት አርሟት አላህ Subhanahu Wa Ta'ala ፊት ቆማችሁ እሱ እና እኛን ከማሰቡ አው ሂሳብ ከማረጉ በፊት ማለት ነው። طيب قالوا ما أمكن የተቻለ من قصار السور አጠር አጠር ከሚሉት ምዕራፎች من سورة الزلزلة ልክ ኢዛ ዙልዝለት አርድ ሱረቱ ዘልዘለ የተባለችው ምዕራፍ ጀምሮ ኢላ ሱረት ናስ ወደ ቁል አዑዙ ቢረቢ ናስ ወደዛ ወደ ሱረት ናስ ማለት ነው። ተልቂናን ወተስሒሐን ሊልቅራአ፣ ተልቂን ማለት ማስተካከል ማለት ነው። አው ጀማሪ ሰው ቅርአቱን ማስተካከል ተልቂን ይሉታል። ወተስሒሐን ሊልቅራአ ማለት ነው። ተስሒሐን ማስተካከል للقراءة አቀራሩን ማለት ነው። ተልቂን የሚለው ተቀራራቢ ነው። ተልቂንና እንደ አንድ ሰው ቁርአን ተልቂን ያደርጉታል ማለት አይ አፉን እንዲፈታ በቁርአን እንዲህ ብለው ያስተካክሉለታል፣ ያለውን ስህተት ያርሙታል። ያ ተልቂን ይባላል። ልክ ማረም እንደማለት ነው ስህተት ነው። طيب وتحفيظا እንዲሁም ህፍዝ ላይ አንድ ነገር ማሐፈዝ፣ አንድ ሰው በልቡ ይቀራል እየደጋገመው ቀስ እያለ ትንሽ ትንሽ ዛሬ አንድ አያ አንድ አንቀጽ ከቁርአን ቢሆንም እንኳን አጠር የሚለውን ማለት ነው። ቁል ሁወ አላሁ አሐድ አንድ ሰው በቀን ቁል ሁወ አላሁ አሐድ የምትለውን ቃል አው የሚባለውን እቺን አንቀጽ ማሐፈዝ ማይችል ሰው የለም። ያቺን እያለ ዛሬ አንድ አያ፣ ነገ አንድ አያ፣ ከነገ ወዲያ አንድ አያ፣ አው በሳምንት ራሱ አንድ ሱራ ትንሹን ቁል ሁወ አላሁ አሐድ የሚለውን ብንሐፍዝ ራሳችንን ምን ያህል መለወጥ፣ ምን ያህል ማወቅ፣ ምን ያህል የአላህ Subhanahu Wa Ta'ala ንግግር ትኩረት አድርገን መጠቀም እንደምንችል ማየት እንችላለን ማለት ነው። ቃሉ ተሕፊዘን ይህ ነው። ተልቂነን አክጣዎች ስህተቶችን እያረሙ ትኩረት ማድረግ እዛ ላይ፣ ወተስሒህን ማስተካከል ልልቅራ ላቀራር፣ ወተሕፊዘን ህፍዝ ላይ ትኩረት ማድረግ፣ ወሸርሐን እንዲሁም ማብራራት ሊማ የጅቡ ፈህሙሁ ሊማ የጅብ ግድ ለሚሆነው ፈህሙ መረዳቱ። አንድ ሰው አልሐምዱሊላህ ረቢል ዓለሚን ብሎ ሲቀራ ምን ማለት ነው ማዕናው? ለአላህ ምስጋና ይገባ ለዓለማት ጌታ። ይህን ማዕና ለመረዳት መሞከር። ኢህዲና الصراط المستقيم ነገ ደግሞ ቀጣዩ ቀን አርራህማን አርራሂም ምን ማለት ነው ብሎ ያን መጠየቅ። እንዲሁም አላህ Subhanahu Wa አዛኝ የውም አልቂያማም ለሙእሚኖችም ለሌሎችም አዛኝ የሚለው ማዕና ነው። ማሊክ የውም ዲን አላህ Subhanahu Wa Ta'ala ማሊክ መሆን ንጉስ መሆኑ የውም ዲን የውም አልቂያማ ንጉስ ነው ማለት እስከ መጨረሻው በዚሁ መሄድ አንድ ቃል አንድ ቃል እያለ አንድ ሰው ብዙ ነገር ይጠቀማል። ዒልም ማለት ደግሞ ይህ ነው። አልዕልሙ ሸይኡን አልየውመ ሸይኡን ወገደን ሚስሉህ፣ ዛሬ አንድ ነው ነገ ሁለት ነው ማለት ነው። እንደዛ እያሉ አንድ ሁለት እያሉ ራስን መለወጥ፣ መማር፣ ማስተማር። አንድ ሰው አላህ Subhanahu Wa Ta'ala ደረጃውን ከፍ የሚያደርገው ለዚህ ዲን ባለው ትኩረት፣ ለዚህ ትምህርት ባለው ትኩረት እንዴት ጊዜውን ሰጥቶ ይማራል፣ ያሳውቃል ራሱንም እንዲሁም አላህ Subhanahu Wa Ta'ala ያገራለትን ቤተሰቦችን። ይህ ነው ሪፍዓ አልሐቂቂያ ዱንያ ላይ እውነተኛ ደረጃን ማግኘት፣ አላህ Subhanahu Wa Ta'ala ፊትም ደረጃ ማግኘት ማለት እዚህ ላይ ነው። ወኢላ ዛሬ ሰው ልጆች ስንት ነገር ላይ ጊዜያቸውን ያቃጥላሉ። በል ሪፍዓ ትክክለኛውን ደረጃ ፈልገው ስንት ነገር ውስጥ ይገባሉ። ላኪን መንገዱን ስተውታል። ኸይር እየፈለጉ ለራሳቸው ለራሱ መጥፎ የሚፈልግ እኮ የለም። ላኪን መንገዱን ስለሳሱት አላግባብ ነገር ራሳቸውን መሽጉል ሲያደርጉ ይታያል። ቃል አደርሱ ሳድስ በቀጣይነት ስድስተኛው ደርስ ይላል ሽሩጥ الصلاة የሰላት ሸርጦች። እስካሁን ስለ ተውሂድ፣ ስለ ሩክን الإحسان፣ ሱረት አልፋቲሃ ማወቅ እንዳለብን ከጠቀሰ በኋላ አንድ ሰው ተገቢ እንደሚሆን ማወቁ ሱረት አልፋቲሃን ሰላት ዋጅብ የሚሆንበትን ሰላት የሚሰግድበትን ነገር እንደ ሱረት ዘልዘላ ከዛ በታች ያለውን ትኩረት የበለጠ ማድረግ እንዳለበት፣ ቅርአቱም ላይ ማስተካከሉም ላይ እንዲሁም ስህተት ካለ እሱ ያን ነገር ለማረም፣ ከዛ ሕፍዙም ላይ፣ ከዛ ደግሞ አንዳንዴ መጠየቅ ያሽከለበት እሽካል የፈጠረበት ነው ያስቸገረውን ነገር ግልጽ ያልሆነውን ይህ ማለት ምንድነው ማዕናው በማለት ማለት ነው። الدرس السادس ስድስተኛው ደርስ شروط الصلاة የሰላት መስፈርቶች ሸርጦች ማለት ነው። ወይ تسعة እነሱ ዘጠኝ ናቸው። መስፈርት ማለት አይ ሰላት ለመስገድ አንድ ሰው መሟላት ያለባቸው ነገሮች ከነዚህ ዘጠኝ አንዱን ካጎደለ ሰላቱ ባጥል ነው፣ ልክ አይደለም፣ ተቀባይነት የለውም ማለት ነው። قال وهي تسعة እነሱም ስንት ናቸው? تسعة ማለት ነው ዘጠኝ። الأول الإسلام አንደኛው አንድ ሰው ሙስሊም ሊሆን ነው። ካፍር የሆነ ሰው ቢሰግድም እንኳን ሰላቱ ተቀባይነት አይኖረውም ማለት ነው። وما منعهم أن تقبل منهم صدقاتهم إلا أنهم كفروا بالله وبرسوله አላህ Subhanahu Wa Ta'ala እንዳለው አልከለከላቸውም የእነሱ ሰደቃ አላህ ዘንድ ተቀባይነት እንዳይኖረው እነሱ ካፊሮች መሆናቸው እንጂ አለ አላህ Subhanahu። አይ ካፊር ከሆነ ሰው አይቀበልም። إنما يتقبل الله من المتقين አላህ Subhanahu Wa Ta'ala የሚቀበለው አላህን ከሚፈሩት ነው እንጂ ከከሃዲዎች ከካፊሮች አይቀበልም ማለት ነው።
الثاني العقل والعقل ማለት አቅል አእምሮ ልክ ሊሆን አንድ ሰው ማለት ነው። እብድ ሰው አው አእምሮ ልክ ያልሆነ ህፃንነትም ይሁን አው ለእብደትም አው ሰካራም ሰው ሌላውም ቆሞ ቢሰግድ ሰላቱ ተቀባይነት የለውም ማለት ነው። በሚሰራው ነገር ሁሉ አቅሉ ልክ ካልሆነ አይያዝበትም እሱ ላይ ማለት ነው። طيب الثالث والتمييز መለየት ተሚይዝ የሚለይ መሆን ማለት ነው። አንዳንዴ ብሉግ ይላሉ፣ ላኪን ተሚይዝ እሱ ነው ሰሂሁ። አንድ ልጅ ህፃን ከሆነ ያው ህፃን ልጅ ማለት ነው። መች ነው ሰላቱ ሰሂህ ልክ ነው የሚባለው? መመየዝ ሲችል መለየት ማለት ነው። ውዱ ማድረግ መቻል አለበት። ውዱ የሚፈቱ ነገሮች ምንድናቸው ብሎ ካወቀ ያኔ ነው ሰላቱ የሚቀበለው። ከዛ በፊትማ ሩበማ ውዱ ቢደረግም ገብቶ ይሰግዳል፣ ላኪን ሰላት የሚያጠፉትን ነገሮች ያስገኝና ሰላቱ ባጥል ይሆናል። ስለዚህ ሰላቱ ተቀባይነት የሚኖረው ተሚይዝ ሲኖረው ነው። ይህ ማለት ደግሞ ከዛ በፊት ልጆች መስገድ ሰላትን ኸይርን ነገር መልመድ የለባቸውም ማለት ሳይሆን ላኪን ተቀባይነት አላህ ዘንድ የሚኖረው ሰላቱ ትክክል ነው የሚባለው ተሚይዝ ላይ ሲደርስ ነው። ከዛ በፊት ያደረጉት ኸይር ስራ ለነሱም ለወላጆቻቸውም ኸይር ስራ ነው፣ አላህ አጅር ይጽፍላቸዋል። ልክ ያቺ ሴት ነብዩ ሰለላሁ ዐለይሂ ወሰለም ጋር መጣ አሊ ሀዛ ሐጁን ስትል ብላ ስትጠይቅ ህፃን ልጅ ያቀፈችውን ከፍ አድርጋ ለነብዩ ሰለላሁ ዐለይሂ ወሰለም ለዚህ ሐጅ አለው ወይ ብላ ስትጠይቅ ነብዩ ሰለላሁ ዐለይሂ ወሰለም ነዓም ወለኪ አጅሩን፣ ነዓም ለሱ ሐጅ ይጻፍለታል አንቺም አጅር አለሽ አሏት። አላ ኩልን ተሚይዝ ይህ ተሚይዝ መለየቱ ማለት ነው። ስንት አመት ነው የሚለየው? ይለያያል። አንዳንዴ ፈጠን ይልና ይፈጥንና 5 አመቱም ሊለይ ይችላል። አንዳንዴ ደግሞ አብዛኛው ዑለማዎች እንዳሉ 7 አመት። ምንድነው ዒብራው መለየቱ የሚጎዳውና የሚጠቅመውን እንደሚባለው ተምርን ከጀምር ተምርን ከፍም መለየት ከቻለ ዳባን ምንም ረአ እንዳሉት አንድ ሰው እንስሳን ከሰው መለየት ማወቅ ከቻለ ይህ እንዲህ ነው ይህ እንዲህ ነው ብሎ መለየት የሚችልበት ደረጃ ከደረሰ ያኔ ተቀባይነት ይኖረዋል ሰላቱ። طيب قال الرابع ورفع الحدث ورفع الحدث حدث ውዱ የሚያጠፉትን ነገሮች አው ጉስል ትጥበትን ዋጅብ የሚያስደርገውን ነገር ማንሳት ማለት ነው። አንድ ሰው ውዱ ካሌለው ውዱ አድርጎ ሐደቱን ያነሳል። አው ትልቅ ትጥበት የሚያስፈልገው ነገር ከሆነ ታጥቦ ሐደቱን ያነሳል። ይህ ሸርጥ ነው። ሐደት እያለበት መስገድ ሰላቱ ባጥል ተቀባይነት የለውም ማለት ነው። لا يقبل الله صلاة أحدكم إذا أحدث حتى يتوضأ። አላህ ነብዩ ሰለላሁ ዐለይሂ ወሰለም አንደኛችሁ ሐደት ካስገኘ ውዱ የሚፈታ ነገር ካስገኘ ውዱ እስኪያደርግ ሰላቱ ተቀባይነት የለውም ማለት ነው። والخامس وإزالة النجاسة አምስተኛው وإزالة النجاسة ነጃሳን ማራቅ ማለት ነው። አንድ ሰው ነጃሳ ካለበት እሱ ላይ የሚነጅስ ነገር ያን ነገር ማራቅ ማስወገድ ማለት ነው። ወይላ ነጃሳ ያለበት ቢሰግድ ሰላቱ ባጥል ነው፣ ተቀባይነት አይኖረውም ማለት ነው። እያወቃቁ ልክ ነብዩ ሰለላሁ ዐለይሂ ወሰለም ሰላት ላይ እየሰገዱ ጅብሪል መጥቶ ጫማቸውን አወለቁ፣ ሰሃቦችም አወለቁ። ከሰላት በኋላ ሲጠይቋቸው ጅብሪል መጥቶ ነገረኝ ጫማዬ ላይ ቆሻሻ ቀዘር ነጃሳ እንደነበረ ብለው ወረወሩት። ከዛ አልቀጠሉበትም ማለት ነው። طيب قال خامسا وإزالة النجاسة ማለት ነጃሳን ማስወገድ ይህ ነው። ነጃሳን ማስወገድ ከልብስ፣ ነጃሳን ማስወገድ ከአካል እንዲሁም ከነካው አካሉን፣ ነጃሳን ማስወገድ ከሚሰግድበት ቦታ እንዲሁ። ልዩነቱ ረፈ الحدث ምንድነው? ሐደት ውዱ የሚያጠፉ ነገሮችን ማራቅ ማለት። አማ ነጃሳ ማለት ነጃሳ ጣሂር ያልሆኑ ነገሮች ከነኩን ወደኛ ከደረሱ ልክ የውሻ ላብ መሰለን አውላጩ ከነካ እንዲህ ነጃሳ የሆኑ ነገሮች አው ሐይድ እንዲህ ነገር ያሉት ነጃሳ ነገሮችን ከደረሱ ያን ነገር ማስወገድ ማለት ነው። طيب السادس وستر العورة ስድስተኛው አውራን መሸፈን። አንድ ሰው አውራውን ክፍት አድርጎ ቢሰግድ ሰላቱ ባጥል ነው። ናም ሰላት አውራን ማለት ነው። አውራ ለአንድ ሰው ለወንድ ሰው አውራው ምንድነው? من السرة إلى الركبة ከእምብርት ወደ ጉልበት ያለው ሲሆን ከዛ በላይ ያለው ትከሻውን መሸፈኑ ግዴታ ነው። ልክ ነብዩ ሰለላሁ ዐለይሂ ወሰለም لا يصلي أحدكم في ثوب واحد ليس على عاتقه منه شيء እንዳሉት አንደኛችሁ እንዳይሰግድ በአንድ ልብስ አትቁ ትከሻው ክፍት ሆኖ እንዳሉት ትከሻውን መሸፈን ግድ ይሆንበታል ማለት ነው። ከትከሻው እስከ ጉልበቱ ያለውን መሸፈን ግድ ይላል። ከዛ ዚና ይዞ መሆን መስገድ አለበት። ዚናውን ይዞ ውበቱን አንድ ሰው ሲሰግድ ያለ ኢማማ ከሰገደ خذوا زينتكم عند كل مسجد ይባላል። አላህ እንዳለው ያዝ ዚና ውበትን ይዘህ ስገድ ይባላል። طيب أما بالنسبة للمرأة አማ ለሴቶች ستر العورة ሲባል المرأة كلها عورة፣ ሁሉም ሴት ልጅ ሁለመናዋ አውራ ነው። ስትሰግድ كفين እጇን መክፈት ትችላለች፣ እንዲሁም ፊቷን፣ እግሯ خلاف አለው። طيب قال وستر العورة ታች ማለት ነው። طيب وستر العورة እንዲሁም
ስድስተኛው አውራን መሸፈን። አውራን መሸፈን ማለት ለወንድ ልጅ بين السرة إلى الركبة የተባለው ከእምብርት ወደ ጉልበቱ ያለውን መሸፈን ማለት ነው። እሱም ብቻ በቂ አይደለም። ሰላት ውስጥ ካለ አንድ ሰው አንገቱ ላይ ምንም ነገር ሳይጥል መስገድ አይቻልም። ነብዩ صلى الله عليه وسلم لا يصلين أحدكم في ثوب واحد ليس على عاتقه منه شيء ስላሉ ማለት ነው። السابع دخول الوقت ሰባተኛው ደግሞ የሰላት ጊዜ መግባቱ ማለት ነው። የሰላት ጊዜ መግባቱ አንድ ሰው ፈርድ ሰላት ለመስገድ አላህ Subhanahu Wa Ta'ala ያደረገው ጊዜ አለ። ያ ሰዓት ወቅቱ ጊዜው መግባት አለበት፣ ወይላ ሰላቱ ልክ አይደለም ማለት ነው። إن الصلاة كانت على المؤمنين كتابا موقوتا። الثامن استقبال القبلة ስምንተኛው ሸርጥ የሰላት መስፈርት ቅብላን መቀጣጨት ማለት ነው። ወደ ካዕባ ፊትን አዞሮ ወደዛ ቀጥ ብሎ መስገድ ይህ ሸርጥ ነው። ማንኛውም ፈርድ የሆነ ሰላት ወደ ቅብላ ካልሆነ የተሰገደው ባጥል ነው፣ አያብቃቃም ማለት ነው። والتاسع النية ዘጠነኛውና የመጨረሻው ሸርጥ ምንድነው? والنية ንያን ማስገኘት ማለት ነው። ንያ አንድ ኢባዳ መሆኑ የሚታወቀው በንያ ነውና ለሰላት መጀመሪያ ላይ ንያ መገኘት አለበት። هذا آخر الدرس السادس የመጨረሻው ስድስተኛው ደርስ ይህ شروط الصلاة የሚለው ይሆናል። መጨረሻውም ንያ ነው። الدرس السابع ሰባተኛው ደርስ أركان الصلاة የሰላት ሩክኖች ሩክን የተባሉት ነገሮች وهي 14 እነሱም 14 አርካኖች ምሰሶዎች ናቸው። الأول القيام مع القدرة አንደኛው መቆም ነው ወደ ሰላት مع القدرة ከመቻል ጋር። صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب እንዳሉት ነብዩ صلى الله عليه وسلم ቆመህ ስገድ፣ ካልቻልክ ቁጭ ብለህ፣ ካልቻልክ ጎን ላይ ተደግፈህ። الثاني ሁለተኛው تكبيرة الإحرام تكبيرة الإحرام የመጀመሪያውን ተክቢራ ማለት ነው። አንድ ሰው ወደ ሰላት ሲቆም ሰላቱን የሚከፍትባትን تحريمها التكبير و أو قال تفتتح بالتكبير وتختتم بالتسليم ሰላት የሚከፈተው የሚጀመረው በተክቢረተ الإحرام ነውና የሚያበቃው የሚደመደመው በተስሊም ነው ስላሉ ነብዩ صلى الله عليه وسلم تكبيرة الإحرام ركن من أركان الصلاة ማለት ነው። الثالث ሶስተኛው قراءة الفاتحة ሶስተኛው ሩክን ፋቲሃን መቅራት ሰላት ላይ ሩክን ነው። لا صلاة لمن لم يقرأ بفاتحة الكتاب ብለዋል ነብዩ صلى الله عليه وسلم። ሰላት የለም ፋቲሐተል ኪታብን በአግባቡ በስርዓት ያልቀረሰ። الرابع አራተኛው والركوع እንዲሁም ሩኩዕን ማስገኘት ጎንበስ ማለት ተክቢር አድርጎ ወደዛ ለርኩዕ መውረድ ያ ሩክን ነው من أركان الصلاة ማለት ነው። الخامس والاعتدال بعد الركوع አምስተኛው መቃናት ቀጥ ማለት بعد الركوع ከሩኩዕ መልስ ይህ እንዲሁም ሩክን ነው። ሩኩዕ እና الاعتدال من الركوع የተባለው ሩክን ለመሆኑ ደሊሉ ደግሞ ነብዩ صلى الله عليه وسلم صلاة المسيء ላይ ثم تركع حتى تعتدل راكعا ثم ترفع حتى تعتدل قائما ስላሉ ነብዩ صلى الله عليه وسلم ሩኩዕና والاعتدال بعد الركوع መቃናት ከሩኩዕ በኋላ ይህ አንዱ ሩክን ነው ማለት ነው። السادس ስድስተኛው والسجود على الأعضاء السبعة ስጁድ ማድረግ ነው መውረድ ነው። على الأعضاء السبعة ሰባቱ አካላት ላይ ጀብሃ ግንባር ላይ ሁለቱ እጆች ሁለቱ ጉልበትና የእግር ጣቶች እነዚህ ሰባቱ ማለት ነው። ግንባር ከነ አፍንጫ ማለት ነው። ለዚህ ነው ነብዩ صلى الله عليه وسلم أمرت أن أسجد على سبعة أعضاء وأشار إلى أنفه ሰባት አካሌ ላይ ስጁድ ልወርድ ታዝዣለሁ ብለው ወደ አፍንጫቸው አሳዩ። السابع والرفع منه ከስጁዱ መነሳት ثم اسجد حتى تطمئن ساجدا ثم ارفع حتى تعتدل جالسا እንዳሉት والرفع منه ከስጁድ መነሳት ያ አንድ ሰው ዋጅብ ነው፣ ሩክን ነው ማለት ነው። አንድ ሰው ስጁዱን አከታትሎ ሳይነሳ በዛው ሁለት በሁለት ይቆጠርልኝ ቢል አያብቃቃውም ማለት ነው። التاسع والجلسة بين السجدتين والجلسة መቀመጥ بين السجدتين ሁለቱ ስጁዶች መሃል ስጁድ መነሳት አንድ ነገር ነው። መቀመጥ ደግሞ ሁለቱ ሌላ ነገር ነው። ሩክኑ ነው من أركان الصلاة። التاسع والطمأنينة في جميع الأفعال እርጋታ መረጋጋት ሁሉም የሰላት ድርጊቶች أفعال በሚመጣበት ጊዜ አንድ ሰው ጡማኒና እርጋታ ሊኖረው ይችላል። ጡማኒና የሚባለው ደግሞ አንዳንድ ዝክር እስኪያስገኝ ድረስ ማለት ነው። ርኩዕ ላይ አንዴ سبحان ربي العظيم፣ ስጁድ ላይ አንዴ سبحان ربي الأعلى ማለት የሚችልበት። العاشر والترتيب بين الأركان አስረኛው ሩክን والترتيب ቅደም ተከተል መጠበቅ ነው። بين الأركان እነዚህ አርካኖች ላይ አንዱን ያለ ቦታው አስቀድሞ ቢያመጣ مثلا መጀመሪያ ፋቲሃ ከቀራሁኝ በኋላ ስጁድ ወርጄ ነው ርኩዕ ማረገው ካለ ይህ ባጥል ነው። ለምን ترتيب بين الأركان ቅደም ተከተል መጠበቅ ዋጅብ ስለሆነ። الحادي عشر والتشهد الأخير تشهد الأخير የመጨረሻው ተሸሁድ ያ والجلوس له 12ኛው ለሱም መቀመጥ التشهد الأخير ተህያቱ ማለት እስከ መጨረሻው والجلوس له ለሱም መቀመጥ ይህ ሩክን ነው ማለት ነው። والثالث عشر الصلاة على النبي صلى الله عليه وسلم 13ኛው ነብዩ صلى الله عليه وسلم ላይ ሰላት ማውረድ ሩክን ነው። አንድ ሰው ካላመጣ ሰላቱ ልክ አይደለም። والرابع عشر التسليمتان ሁለቱ ተስሊማዎች ሩክን የሚሆነው አንዱ ነው። ከዛ ሁለተኛው እሱ ሙስተሐብ ነው፣ ኺላፍ አለው። ዋናው ግን ሩክኑ አንደኛው ነው። ይህ አንድ ሰው ከሰላት የሚሰናበተው የሚወጣው በተስሊማ ነው እንጂ አንዳንዶች እንዳሉት ማንኛውንም ሐደስ ቢያስገኝ ከሰላት ይወጣል ያሉት ይህ ባጥል ነው፣ ልክ አይደለም ማለት ነው።